ጎጃም አካባቢ ሴቶች አንገታቸው ላይ ስለሚያጠልቁት ማርትሬዛ ባህላዊና ታሪካዊ ዳራ።
የዛሬ ዘመን ያንን ለመልበስ እንትን አይሉም። ያስቀልጡና እንደዚህ የጣት ቀለበት ምናምን ይሄንን ያደርጉታል አብል። እኛ ግን እኔ ግን አልተዋትም፣ ይቻት አለች።
ሌሎችም መሰናዶዎች አሉን። ፍሬ ህይወት ካሳ አብሬያችሁ ቆያለሁ። መልካም ጊዜ። ጎጃም አካባቢ እናቶች አንገታቸው ላይ አሸንክታብና ሌሎች ጌጣጌጦችን ያደርጋሉ። ከብር የሚሰራው የማርትሬዛ ወይም ጠገራ ብር ሴቶቹ አንገታቸው ላይ ከሚያደርጉት ጌጥ አንዱ ነው። ባህር ዳር የሚገኘው ባልደረባችን ወገን ያለማየሁ በከተማዋ ተዘዋውሮ የተወሰኑ ሴቶችን አንገታቸው ላይ ስላደረጉት ማርትሬዛ ምንነት ጠይቆ ነበር።
ማን ፎቶ ነው፣ የምኒልክ ነው የምናምቴ እያሉ ሲያወሩ እሰማለሁ። ግን እዚህ ነው ያላወቅኩም። መቼም ገጠር ነው ያለው፣ የገጠር ሰው ነኝ እኔም አሁን መጥቼ ነው እንጂ። ያው ባህላችን ሲዳር ለምሳሌ በገጠር ባህል ሲዳር ይሄንን ይሰጣሉ። እሚታም ሆነ አጎትም ሆነ የሚያቀርብሽ ሰው ማቸም የቀድሞ ጠገራ እንደምታውቂው ይሄ ነው ይሰጣል። ተሰርቶ ይኸው ይለበሳል። እና ውድ ነው። እኔ ግን አላውቅም። የጋን ጊዜ መቼም ሕፃን እያለሁ ስዳር ይሄን ለበስኩ። ያው እንግዲህ ታንገቴ ያለ እስካሁን ድረስ እንዳለ ማለት ነው። አውልቄውም አላውቅም። ያው ማተቡ ያልቃል፣ እንደገና መልሼ ማተብ ደግሞ እቺ ተበጭቃ መልሼ አስቀጠልኳት።
ንግስት ሳባ የድሮ ንጉስ ናት እና ይህ ወርቅ ነው፣ የሀገር ባህል ነው። በአሁኑ ጊዜ ለሴቶች ወርቅ እንደምናረገው እኛ ስናገባ ጥሎሻችን ነው። እንዳሁኑ እንደ ጣት ወርቅ ነው የምንጠቀምበት። ድሮ ጠገራ ብር የእጅ መንሻም እንዳሁም ሙሉ ልብስ የለም። በጠገራ ብር በከብት ማጫውና ጠገራ ብር ይህን ያህል ክፈል ይባላል። ከዚያ ከተከፈለው ብል እናት አባቶች ማስታወሻ አሰርተው ለአንገት ማተብ ያድርጉላቸዋል። እና ለዚህ ነው የድሮ ቅርጻችን እንዳይጠፋ ነው።
የሀገር ባህላችን ነው፣ ጌጣችን ነው። ቅርጽ ነው፣ የድሮ ቅርጽ ነው። የአባት የእናት የድሮ የቅማንታችን ነው። ይሄ የኛ በጌጥ ነው እንጂ በአገር መሪ አይደለም። በአምልኮት አልርንም። እኛ ጌጣችን ነው። ድሮ የእናት የአባታችንን ያደረጉት የአያት የቅማንታችን ስለሆነ አንገታችን ጌጥ ነው እናደርገዋለን። ይሄ ለስላሴ አይደለም። ምን ሆነ አውቄው ኃይለ ስላሴ አይደለም፣ አይደለም።
ንግስት።
በአማራ ክልል ባህልና ቱሪዝም የታሪክ ጥናት ባለሙያ የሆኑት አቶ ዳምጤ ደምሴ ማርትሬዛ ወይም ጠገራ ብር እንዴት ወደ ኢትዮጵያ እንደገባ እንዲህ ይገልጻሉ።
እንግዲህ ማሪያ ትሬዛ ታለር ተብሎ በእንግሊዝኛው የሚታወቀው በአማርኛ ጠገራ ብር የሚባለው ነው። ይህ እንግዲህ ከመሰረቱ ኦስትሪያ ሃንጋሪ የአውሮፓ ንግስት Queen ማሪ ትሬዛ በእሷ ስም በእሷ የንግስና ዘመን የታተመ ሳንቲም ነው። ነገር ግን ከ18ኛው ክፍለ ዘመን አጋማሽ ጀምሮ በተለያዩ የታሪክ አጋጣሚዎች ወደ ኢትዮጵያ እየገባ ረዘም ላለ ጊዜ በኢትዮጵያ የንግድ ኢኮኖሚ ውስጥ ከፍተኛ የሆነ የእንቅስቃሴ የነበረው የመገበያያ ገንዘብ ነው ማለት ነው። የታሪክ ሰነዶችን በምናይበት ጊዜ የጎንደሩ ዳግማዊ አጼ ኢያሱ በነገሱበት ዘመን እንግዲህ በዚህ ንጉስ የንግስና ዘመን መገባደጃ አካባቢ ጀምሮ መግባት እንደጀመረ ነው። በግለሰብ ነጋዴዎች፣ በአውሮፓውያን አሳሾችና ተጓዦች በእነሱ አማካኝነት ወደ ኢትዮጵያ እንደገባ መረጃዎች ያሳያሉ።